ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው quantity survey ሲሆን በባለፈው ክፍል ካቆምንበት የሚሆን ይሆናል። So በባለፈው ክፍል formwork for column አይተን ነበረ። For elevation column ያየነው ወይም superstructure ያየነው። በዚህኛው ክፍል ደግሞ formwork for intermediate beam እና እንዲሁም ደግሞ top tie beam formwork የምናይ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭነን all notification የሚለውን ስናበራ አዳዲስ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። ጥያቄ ካላችሁ comment box ላይ አድርጉ፣ like እና share አድርጉ። So በዚህኛው part የምናየው quantity surveying ላይ በባለፈው ክፍል ካየነው ቀጥለን ይሆናል። በባለፈው ክፍል formwork for elevation column ስናይ ነበር። አሁን ደግሞ for beam የምናይ ይሆናል። Floor beam እና እንዲሁም ደግሞ top tie beam ን የምናይ ይሆናል። So Excel ኣችንን ከፍቼዋለሁ። እዚህ ጋር እንደምታዩት just sample አለ for intermediate beam። So ለ intermediate beam ኣችን ያው drawing ኣችን ጋር ሄደን ማየት ይኖርብናል። መጀመሪያ section ኣችንን ማየት ይኖርብናል። So ከዛ perimeter ሰርተን ልክ column ላይ እንደሰራነው ወይም ደግሞ ካስታወስን grade beam ላይ ሰርተነዋል። So የእሱን perimeter እንሰራና perimeter ኡን ከሰራን በኋላ የ perimeter ኡን times በ length ኡ ስናበዛ formwork in area እናገኛለን ማለት ነው። ወይም area of formwork እናገኛለን ማለት ነው። ለምሳሌ እዚህ ጋር ይሄ first floor slab reinforcement ላይ floor beam ኣችንን ይነግረናል። So ለምሳሌ በ axis የምንሰራ ከሆነ ባለፈው እንዳልኳችሁ በ axis ም individual መስራት እንችላለን፣ ግን በ axis ነው የሚቻለው። So እዚህ ጋር መጥቼ axis D ላይ ከ1 እስከ 3 ያለውን beam ብናየው axis D ከ1 እስከ 3 ማለት ነው። ወይም እዚህ ጋር መጥተን እናስተካክለዋለን። Floor beam 1፣ እሺ ስሙ floor beam 1 ይሁን። እዚህ ጋር እንደምታዩት FB 1 ስለሚል floor beam 1 ነው። So Excel ኣችን ጋር መጣና በ axis D ነው። እሺ አጋጣሚ የኛም axis D ነው። ስለዚህ axis D ይሁንና so axis D ላይ ሆኖ ግን እንትን አለው፣ axis አለው፣ ከ1 እስከ 3 ነው። እዚህ ጋር እንደምታዩት ከ1 እስከ 3 ድረስ አለው። ስለዚህ axis D ሆኖ 1 2 up to 3 ነው። ከ1 እስከ 3 እናድርጋት። እዚህ ጋር ለመለያየት በ axis 1 2 3 ነው። ስለዚህ ይህን ካስቀመጥን በኋላ ወደ ዙሪያውን ወይም perimeter ኡን የምንሰራ ይሆናል ማለት ነው። So perimeter ኡን ለመስራት መጀመሪያ section ኡን ማወቅ አለብን። ስለዚህ ይሄ FB 1 ነው። ስለዚህ FB 1 የሚለውን እንፈልጋለን ማለት ነው። እዚህ ጋር ካያችሁት FB 7 ምናምን ይላል። እኔ የምፈልገው FB 1 ነው። So እዚህ ጋር እየመጣው check አደርገዋለሁ ማለት ነው። የ top tie beam ነው። ስለዚህ እዚህ ጋር ካለ ወይ ደግሞ እዚህም አካባቢ ይሄ grade beam ነው። እሺ check እናድርገው። እዚህ ጋር እየየ ነው፣ FB 1ን እንፈልጋታለን ማለት ነው። So እዚህ ጋር floor beam 1ን እንፈልጋታለን። እዚህ አካባቢ ከሌለ ወደዚህ አካባቢ ውስጥ እናየው። እዚህ ጋር FB 2 አለ፣ እዚህ ጋር ደግሞ FB 3 አለ። So እዚህ ጋር ስንመጣ እንደምታዩት FB 1 ይኸውና፣ ይሄ first floor beam 1 ነው። So ይሄ first floor beam 1 ስንት በስንት እንደሆነ ለማወቅ እዚህ ጋር section AA ይለናል። ስለዚህ እዚህ ጋር መጥተን የ floor beam ይኸው first floor beam section ያሳየናል። ስለዚህ AA ነው section ኡ። So section AA የሚለውን እንፈልጋለን። እዚህ ጋር እንደምታዩት section AA ማለት ይሄ ነው። So 200 በ400 ነው። ስለዚህ በዚህኛው side 200 አለን፣ በዚህኛው side 200 አለን፣ በዚህ 400 አለን፣ በዚህ 400 አለን። So ካስታወስን grade beam ኣችን ላይ ስንሰራ formwork ስናስቀምጥ በ side በኩል ሁለት አለ አለን። ከላይና ከታች አይኖርም ብለን ነበር ካስታወስን። ምክንያቱ ደግሞ ከላይ በኩል ያው ኮንክሪቱ የሚሞላው ወይ pour የሚደረገው በላይ በኩል ስለሆነ formwork አይደረግበትም ብለን ነበር። ከታች በኩል ላለው ደግሞ grade beam ላይ መሬት ላይ ስለሚቀመጥ ከታች በኩል formwork አይቀመጥም። So ያንን ካስታወስን ያንን አውርተን ነበር። አሁን floor beam ላይ ግን ይለወጣል። የሚለወጠው ምንድን ነው? አንደኛ ከታች formwork ይኖረናል። ማይኖረን ከላይ ብቻ ነው። ያው ከላይም ኮንክሪት የሚሞላው ከላይ ስለሆነ ነው። ስለዚህ ከታችና ሁለት side ኦች አሉን ማለት ነው። ስለዚህ ሁለት depth አለን። Width ኣችን ደግሞ ከታች አለን፣ ከላይ ግን አይኖረንም ማለት ነው። ስለዚህ እሱን የምንሰራ ይሆናል። Depth ኣችን እዚህ ጋር እንደምታዩት 400 ነው። ስለዚህ 0.4 ሲባዛ በሁለት ወይም 0.8 ነው። ሲደመር width ኣችን ደግሞ ከታች ብቻ ነው የሚኖረን። ከታች ሲኖረን ዜሮ ሲደመር 0.2 ይሆናል፣ ወይም 200 ስለሆነ 0.2 ይሆናል። ስለዚህ አጠቃላይ 1 ሜትር ይሆናል ማለት ነው። ስለዚህ Excel ኣችን ጋር ሄደን እዚህ ጋር for intermediate beam ላይ ስንሰራ እንትናችን ወይም section ኣችን 1 ሜትር ይሆናል ማለት ነው። ወይም ደግሞ perimeter ኣችን አንድ ይሆናል ማለት ነው። ሌላው length ኣችን ነው። ምን ያህል length ይረዝማል ነው። ይሄ አሁን perimeter ኣችንን የሰራ ነው። ከዛ ደግሞ ምን ያህል length ይረዝማል የሚለውን ማወቅ አለብን። Floor beam ኣችን እዚህ ጋር እንደምታዩት FB 1 ማለት ይሄ ነው። እንደምታዩት ከዚህ ተነስተን እስከዚህ ድረስ አለን። ያው actually usually column ውስጥ ያለው አይጠቃለልም። ምክንያቱም ብዙ ጊዜ የ column width ኣችን ከ beam width ኣችን ሊበልጥ ስለሚችል ወይም ከበዛ ደግሞ እኩል ነው የሚሆነው፣ ከዛ በታች ማነስ ስለማይችል፣ column ኣችን ከ beam ኣችን width ማነስ ስለማይችል ብዙ ጊዜ column ኣችን ከ beam width ኣችን ስለሚበልጥ፣ እዚህ ጋር እንደምታዩት ስለሚበልጥ አይካተትም። ስለዚህ ከፈለግን ውስጥ ለውስጥ መለካት እንችላለን፣ ወይም either ሙሉ ለክተን የ column ኦቹን dimension መቀነስ እንችላለን ማለት ነው። ግን column ኣችንን ስንሰራ ደግሞ እናጠቃልለዋለን ያንን ቦታ ማለት ነው። ስለዚህ ለአሁኑ ከዚህ ተነስቼ center to center ድረስ ብለካው length ኣችንን ማግኘት እችላለሁ። እዚህ ጋር እንደምታዩት 12.25 ነው። So ይሄ ነው ርዝመቱ። ከፈለግኩኝ እዚህ ጋር ያሉትን column ኦች መቀነስ ይኖርብኛል። ሁለቴ ላለመስራት column ኦቹ መቀነስ ትችላላችሁ። ሁለቴ double አድርጋችሁ ላለመስራት ማለት ነው። እኔ ለአሁኑ ሙሉውን ብጠቀም 12.25 ነው። ስለዚህ እዚህ ጋር Excel ጋር መጣና 12.25 ይሆናል ማለት ነው length ኤ። So perimeter ኤ አንድ ነው። አንድ የመጣው ቅድም እንደሰራ ነው። በሁለቱ depth በኩል 0.4 0.4 አለን። ሲባዙ 0.4 ሲደመር 0.4 0.8 ይሰጠናል። በአንድ በታች በኩል width አለኝ። እሱ ደግሞ ሲደመር 0.2 1 ሜትር ይሰጠኛል። So የዚህ አይነት section ያለው ስንት አለ ይላል። ያው በየአክሲሱ የምንሰራ ከሆነ አንድ ነው የሚኖረን timesing ኡ። ስለዚህ ይሄ ሲባዛ እኩል ይሆናል ብለን timesing ኣችን ሲባዛ length ኣችን ሲባዛ perimeter ኣችን አድርገን 12.25 ሜትር square formwork ያስፈልገናል for first floor beam ማለት ነው። So በዚህ አይነት መንገድ formwork ኣችንን ማግኘት የምንችል ይሆናል። አንድ ለመጨመር ያክል እዚህ ላይ አንድ formwork ለመጨመር ያክል ወይም ደግሞ ይሄ for intermediate beam ነው። So ይህን በተመሳሳይ መንገድ መስራት ትችላላችሁ ማለት ነው። እኔ ለ top tie beam አንድ ጨምራለሁ ማለት ነው። ስለዚህ ይህንን በተመሳሳይ መንገድ ስትሰሩት total ይኖራችኋል። እኩል ይሆናል ብለን ይህንን formwork area ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ችኛዋ ይሄኛው ሲደመር ይሄ አጠቃላይ 74.32 ሜትር square formwork ያስፈልገኛል ማለት ነው። ለሁሉም አጠቃላይ ለ floor beam ኤ total 74.3 ያስፈልገኛል ማለት ነው። Formwork for floor beam ነው ማለት ነው። ለ floor beam total formwork for floor beam 74.32 ሜትር square ያስፈልገኛል in area ማለት ነው። ስለዚህ በዚህ methodology total ኡን ማግኘት እችላለሁ። ሌላው top tie beam ነው። For top tie beam ም በተመሳሳይ ይህም ቀላል ነው። ያው top tie beam ም ሲሆን እንደ ቅድሙ ከላይ ክፍት ነው የሚሆነው ወይም formwork አይደረግም፣ ኮንክሪት የሚሞላው በላይ ስለሆነ። በሁለቱ side ደግሞ ካለ በሁለቱ side ደግሞ formwork አለን ወይም በ depth side ሁለት ያለን። ስለዚህ እንደገና በታች በኩል ደግሞ በ width side አንድ ይኖረናል ማለት ነው። ስለዚህ top tie beam ኣችን ጋር መሄድ እንችላለን። እዚህ ጋር እያየ ነው top tie beam ያለበት ጋር መሄድ እንችላለን። እዚህ ጋር እንደምታዩት top tie beam ይሄ ነው። የተጻፈበት ካለም check ማድረግ አለብን። ያው ይሄ ground slab reinforcement ነው። እዚህ ጋር first floor አለን። እዚህ ጋርም እንደዛው አለን። ይህም እንደዛው።
Top tie beam ኣችን ጋር ሄደን የ top tie beam ኣችንን ማየት እንችላለን ማለት ነው። ይሄ top tie beam ነው። ስለዚህ እዚህ ላይ ተመሳሳይ እዚህ ጋር top tie beam one አለን፣ ስላልተጻፈበት ነው። የመጀመሪያው top tie beam one አለን። Top tie beam one ደግሞ ማለት እዚህ ጋር ብንመጣ TB 1 ማለት ነው። ይሄ ማለት ነው top tie beam one አለን። ስለዚህ ይሄ top tie beam one እዚህ ጋር እንደሚያሳያችሁ የዚህን axis ማየት ትችላላችሁ። Section AA ይላል። ስለዚህ top tie beam section AA ጋር እንሄዳለን። ይሄው top tie beam section AA ማለት ይሄ ነው። So section AA 200 በ300 ነው ይለኛል top tie beam ኤ። ስለዚህ በ depth በኩል ሁለቴ ነው ያለን። ስለዚህ 0.3 times 2 0.6 ነው የሚሰጠን። ቅድም እንደሰራነው 0.6 ወይም በሁለት side formwork ስለምናስቀምጥ በ depth side በሁለቱም side formwork እናስቀምጣለን። በ width side ደግሞ ከታች ብቻ ነው የምናደርገው፣ which is 0.2 ነው፣ ሲደመር 0.2 which is 0.8 ይኖረኛል ማለት ነው። ስለዚህ Excel ጋር እሄድና 0.8 አደርጋለሁ ማለት ነው። ሌላው length ኤ ነው። Length ኤንም ቅድም እንደሰራነው በቀላሉ እዚህ ጋር መተን length ኣችንን መለካት የምንችል ይሆናል። ቅድም እንዳለው እዚህ ላይም መቀነስ ትችላላችሁ። እኔ center to center ልስራና ላስቀምጠው length ኤን። እናንተ ግን ሁለቴ double ላለመስራት፣ ሁለቴ concrete work ላለመስራት ውስጥ ለውስጥ አድርጋችሁ መስራት ትችላላችሁ። ወይም ይህን ልኬት like መጀመሪያ እንደምትሰሩት ውስጥ ለውስጥ እያደረጋችሁ መስራት ትችላላችሁ። ከዛ column ስትሰሩ ግን ማጠቃለል መቻል አለባችሁ ማለት ነው። እዚህ ጋር እንደምታዩት ይህንን repeat እያደረጋችሁ እነኝህ መደመር ነው። ቅድም ያልኳችሁ እንደዚህ እንድትሰሩ ነው። ከዛ column ስትሰሩ column ውስጥ ታጠቃልሉታላችሁ ማለት ነው። ያው ብዙ ጊዜ የ column width ኣችን ከ beam width ኣችን ስለሚበልጥ ወይም እኩል ቢሆን ነው። ስለዚህ በሱ መንገድ ይህን 4.95 ሲደመር 1.9 ሲደመር 4.8 አድርጋችሁ መስራት ትችላላችሁ ማለት ነው። ለምሳሌ በሱ ብሰራ እዚህ ጋር እንዳለው 4.85 ሲደመር 1.9 ሲደመር 4.8፣ I think 4.8፣ so ይሄ 11.55 ነው። ስለዚህ እዚህ Excel ኣችን ጋር መተን 11.55 ብለን እናስቀምጣለን ማለት ነው። 11.55 ሲባዛ በ0.8 ነው ቅድም የመጣልን። ይሄ ሲባዛ ይህን ይሰጠናል። Check ማድረግ ይኖርብናል። Timesing ሲባዛ በ11.55 ሲባዛ በ0.8 enter ስናደርገው 9.24 meter square ይሰጠናል along። ይህንንም ቅድም እንዳደረግነው በተመሳሳይ ማስተካከል መቻል አለብን። እዚህ ጋር እንዳለው along ከ01 እስከ 04 ይላል። Along Y 01 04፣ እዚህ ጋር እንደምታዩት along Y ከ01 እስከ 04 ነው። ይሄ በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ልክ እንደዚህ አስቀምጣችሁ መጨረሻ ላይ total ኣችሁን እኩል ይሆናል ብላችሁ ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ አጠቃላይ እንደዚህ አድርጋችሁ total ታስቀምጣላችሁ ማለት ነው። ይህን color ኡን ላጥፈው። ስለዚህ total ኣችሁን እዚህ ጋር ብትታችሁ ለምሳሌ total formwork ኣችን እዚህ ጋር ለጊዜው paste እናድርጋትና እችኛዋ for top tie beam ትሆናለች ማለት ነው። ስለዚህ ይሄ ደግሞ meter square ነው። ስለዚህ ቺን ከዚህ ጋር drag ማድረግ እችላለሁ። ስለዚህ ለ top tie beam የሚያስፈልገን total area of formwork ኣችን 107.076 ነው ማለት ነው። ልክ የሁሉንም በዚህ መንገድ ከሰራችሁ በኋላ total ኡን ግዴታ ማስቀመጥ መቻል አለባችሁ ማለት ነው። ስለዚህ በዚህ method ማስቀመጥ ትችላላችሁ ማለት ነው። ስለዚህ በቀጣይ ክፍል ደግሞ የምናየው ከዚህ ቀጥለን ይሆናል። ጥያቄ ካላችሁ comment box ላይ ማስቀመጥ እንዳትረሱ፣ እንዲሁም like፣ share አድርጉ። በተጨማሪም የዩቲዩብ ቻናላችን አባል ያልሆናችሁ፣ ቤተሰብ ያልሆናችሁ subscribe የሚለውን የደውል ምልክቱን በመጫን አዳዲስ notification እንዲደርሳችሁ አድርጉ። Thank you, bye bye, ቻው።